ትቤው ቁስለ ነፍስ ታጸምዕ ኩሎ ዘሥጋ ፍትወታ ትቤው ቁስለ ነፍስ ታጸምዕ ኩሎ ዘሥጋ ፍትወታ ትሜህሮ ሙጽ እሙና ጽሙና ወራዙ ትሜህሮ ሙጽ እሙና ጽሙና።
ታጸምም ኩሎ ዘሥጋ ፍትወታ። ትሜህሮ ሙጽሙና ጽሙና ለወራዙት። ትሜህሮ ሙጽሙና ጽሙና ለወራዙት። ጾም ትፌውስ ቍስለ ነፍስ ወታጸምም ኵሎ ዘሥጋ ፍትወታ። ጾም ትፌውስ ቍስለ ነፍስ ወታጸምም ኵሎ ዘሥጋ ፍትወታ። ትሜህሮ ሙጽሙና ጽሙና ለወራዙት። ትሜህሮ ሙጽሙና ጽሙና ለወራዙት። ጾም ትፌውስ ትፌውስ ቍስለ ነፍስ። ጾም ትፌውስ ትፌውስ ቍስለ ነፍስ ወታጸምም ኵሎ ወታጸምም ኵሎ ወታጸምም ኵሎ ወታጸምም ኵሎ ፍትወታተ ወታጸምም ኵሎ ወታጸምም ኵሎ ወታጸምም ኵሎ ወታጸምም ኵሎ ወታጸምም ኵሎ ፍትወታተ። ጾም ትፌውስ ትፌውስ ቍስለ ነፍስ። ጾም ትፌውስ ትፌውስ ቍስለ ነፍስ ወታጸምም ኵሎ ወታጸምም ኵሎ ወታጸምም ኵሎ ወታጸምም ኵሎ ፍትወታተ ዘሥጋ ፍትወታ። ወታጸምም ኵሎ ወታጸምም ኵሎ ወታጸምም ኵሎ ወታጸምም ኵሎ ፍትወታተ ዘሥጋ። ጾም ትፌውስ ትፌውስ ቍስለ ነፍስ። ጾም ትፌውስ ትፌውስ ቍስለ ነፍስ ወታጸምም ኵሎ ወታጸምም ኵሎ ወታጸምም ኵሎ ወታጸምም ኵሎ ፍትወታተ ዘሥጋ ፍትወታ።
ወታጸምም ኩሎ ወታጸምም ኩሎ ወታጸምም ኩሎ።
ብፁዕ አባታችን ብፁዕ አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አባታችን ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ቡራኪያችሁ ይድረሰኝ። ብፁዓን አባቶቼ እንኳን ደህና መጣችሁ ብላችሁ እስቲ እግዚአብሔርን በድጋሚ አመስግኑላችሁ። ክቡር መጋቤ ሐዲስ የኔታ እሸቱ አለማየሁ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የትርጓሜ መጻሕፍት መምህር፣ ክቡር መላከ ፀሐይ ቆሞስ አባ ወልደ ገብርኤል የአዲስ አበባ ሀገረ ስብከት የብፁዕ አባታችን የአቡነ ሄኖክ አቡነ ቀሲስ፣ ክቡር በኩረ ትጉሃን ቀሲስ ደመላሽ ቶጋ በነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት የስብከተ ወንጌል ክፍል ኃላፊ፣ ክቡር መምህር ኃይሉ በላይ የአዲስ አበባ ሀገረ ስብከት የሚዲያ ክፍል መምሪያ ኃላፊ፣ ክቡር መጋቤ ስብሐት ግሩም ተፈሪ የደብራችን ዋና ጸሐፊ፣ ክቡራን የደብራችን የሊቃውንተ ቤተክርስቲያን በየማዕረጋችሁ፣ ክቡር አቶ ስዩም ደምሴ የደብራችን የሰበካ ጉባኤ ምክትል ሊቀመንበር፣ ክቡራን የጽሕፈት ቤት ኃላፊዎች፣ የልማት ኮሚቴ አባላት፣ የሰንበት ትምህርት ቤት መዘምራን፣ ሁላችሁም ኦርቶዶክሳውያን ክርስቲያኖች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናት ጭምር እንደምናመሻችሁ። ምን ነው የጎደለ ነገር አለ? ድምጻችሁ አይሰማም። እስቲ ውጭ ያላችሁ ብቻ እንደምናመሻችሁ። አይሰማም። እስቲ በጭብጨባ ውጭ ያላችሁ ብቻ። እስቲ አንድ ላይ ሁላችሁም ክብር ለእግዚአብሔር ስጡ። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እንደ እግዚአብሔር አምላካችን ቅዱስ ፈቃድ ያሰብነው ሁሉ ተሳክቶ ጉባኤያችን ማጠናቀቂያው ላይ እንገኛለን። ጾመ ነነዌም በዚህ ሁኔታ አሳልፈናል። ጸሎታችን፣ አገልግሎታችን ሁሉ እግዚአብሔር ይቀበልልን፣ እግዚአብሔር ይቀበልልን። ብፁዓን አባቶችን እግዚአብሔር አምላክ ይጠብቅልን። ያስተማሩን የዘመሩልን እግዚአብሔር ይጠብቅልን። እንግዲህ ይህ ጉባኤያችን ብፁዓን አባቶቻችን እንዲሁም ክቡር መጋቤ ሐዲስ ወር ሳምንታዊ የረቡዕ ጉባኤ አለን። ወርሃዊ ጉባኤቶች ደግሞ የቅዱስ ሩፋኤል፣ የቅዱስ ጊዮርጊስና የእመቤታችን የልደታ ዕለት አለን። ወርሃዊ ጉባኤ ይሄ ነው። ዓመታዊ ጉባኤ ደግሞ ንግስ ባለበት እንደ ሁኔታው ይዘጋጃል። ግን በዓመት በትልቁ ልክ እንደዚህ አገር አቀፍ ጉባኤ የምናዘጋጀው ጳጉሜ አምስቱም ቀናት እንዲሁም ታህሳስ 12፣ 13፣ 14 ደግሞ ጾመ ነነዌ በዓመት እንዲህ ትልልቅ ጉባኤዎች በብፁዓን አባቶች የሚመራ የሚባረክ ትልቅ ጉባኤያችን ነው። የዚህ ዓመት ደግሞ ሁለተኛ ጉባኤያችን ነው፣ የዓመቱ ትልቁ ማለት ነው። እግዚአብሔር ወዶና ፈቅዶ ካሰብነው በላይ በእውነት ወደ 3000 ወንበር ተከራይተናል። ከኛ ወንበር ውጪ ወደ 4000 5000 ሕዝብ ወንጌልን ሊሰማ ሊማር የመጣ ሰው ተገኝቷል ማለት ነው። እንግዲህ የመጀመሪያው ቀን መምህራኖቻችን እንዳስተማሩን ብፁዕ አባታችን ብፁዕ አቡነ ማርቆስ መጥተው ባርከውናል። ሕፃናት እባካችሁ። በትላንትናው ዕለት ደግሞ በዛሬው ዕለት ጭምር የተገኙት ብፁዕ አባታችን ባህታዊ ብፁዕ አቡነ እንጦንስ፣ እንዲሁም ዛሬ ደግሞ ሁለት ብፁዓን አባቶች የሀገረ ስብከታችን የምንወዳቸው ትዕግስተኛው አባት የሁላችንም አባት ብፁዕ አቡነ ሄኖክ በአገልግሎት ምክንያት እሳቸውን መድረስ ስላልቻሉ በአቡነ ቀሲሳቸው አማካኝነት ሁለት ብፁዓን አባቶች ልጆችን ባርካችሁ ኑ ብለው እሳቸው ናቸውና ይህንን ብፁዓን አባቶችን የመደቡልን። ብፁዕ አባታችን ባሉበት ቦታ እግዚአብሔር ይጠብቅልን ብላችሁ አመስግኑ ብፁዕ አቡነ ሄኖክን። እንግዲህ ሁሉም ነገር ተብሏል፣ የቀረን ነገር የለም። ሶስት መልእክቶችን ብቻ አስተላልፋለሁ። ከዛ በመቀጠል ለዚህ ጉባኤ አስተዋጽኦ ያደረጉ ግለሰቦች፣ ምእመናን ሰርተፊኬት ብፁዕ አባቶች ይሰጡልንና ወደ እነሱ ቡራኬ ነው የምንሄደው። የመጀመሪያው እንግዲህ ይሄ ጉባኤ የሚቀጥለው መቼ ነው? አቤት፣ ረቡዕ። ባለፈው ረቡዕ ጉባኤ ትልቅ ጉባኤ ጀምረን ዘመነ ጥር የሰርግ ወቅት ዘመነ አስተርእዮ ሰው ስለማይመቸው ብለን አሳልፈን ነበረ። በዚህ ጉባኤ ማግስት እንደምንጀምር ነግረናችኋል። ዛሬ ረቡዕ ነው።
የዛሬ ሳምንት ረቡዕ የካቲት 13 እንገኛለን። ይሄ ጉባኤ ይቀጥል። አባቶችንን ጋብዝ እስቲ እንገኛለን የምትሉ እጃችሁን አሳዩ። እንገኛለን። የዛሬ ሳምንት ልክ እንደዚሁ የሚመጡት መምህራን አቤት 12 ነው። አይ 13 ሳይሆን 12 ረቡዕ ጉባኤያችንን ነው። ሳምንታዊ ረቡዕ ጉባኤያችን የኔታ እርሶ አይመጡልንም እ የኔታ የዛሬ ሳምንት የረቡዕ ጉባኤ ሰው ቢመጣ የኔታ የዛሬ ሳምንት እኔ መጥቼ አስተምራለሁ ብለዋል። እስቲ አመስግኑ። እግዚአብሔር የተመሰገነ ይሁን። ትመጣላችሁ። የረቡዕ ጉባኤ ይቀጥል። ስለ ዛሬ ሳምንት የኔታ መጋቤ ሐዲስ እሸቱ አለማየሁ ይገኛሉ። እንደዚሁም የረሳኋቸው ይቅርታ፣ አርብ አርብ ተከታታይ ትምህርት የሚያስተምሩት ቀሲስ መምህር ጥላሁን ደሲሳ የሁላችን መምህር የመካኒሳ ቅዱስ እግዚአብሔር አብ ዋና ተቆጣጣሪ ያሉ፣ ሁለቱም የዛሬ ሳምንት አብሮ ይመጣሉ። እግዚአብሔር የተመሰገነ ይሁን። ሌላው መልእክቴ ክቡር መላከ ፀሐይ አባ ወልደ ገብርኤል ያመጡት መልእክት ነው። የሁላችን መልእክት ነው። ሰሞኑ በየሚዲያው የምናየው መቄዶንያ እናውቀዋለን አይደል? እናውቀዋለን። ስለዚህ መልእክቱ ያው ብታውቁትም እንኳን እንደ ክርስትና ደግሞ ነዳያንን በጎ ነገር ማድረግ ግዴታችን ስለሆነ በዚህ መርዳት ማገዝ የምትፈልጉ ዶክተር ብንያም ብስራተ ገብርኤል ነው ያለው። አሁን እዚህም ይመጣል ብሎ ነበር፣ አልደረሰም። ስለዚህ ስልክ ቁጥርና አካውንት ቁጥራችንን ተናገር ስላለን ሁላችሁም በሁሉም ባንኮች 77 77 ይቅርታ 79 79 በሁሉም ባንኮች አራት ቁጥር ነው። 79 79 ደግሞ ስልካቸው 0979 79 79 79 እና በዚህ ሁላችሁም እንድትረዱ እናሳስባለን። በመጨረሻም የኔታ ደግሞ ጨምር እያሉኝ ነው። 49 0949 49 49 እንደዚሁም 0989 89 89 የኔታም የዛ አምባሳደር ናቸውና ሁላችሁም ይሄንን የምትችሉት እንድታደርጉ እናሳስባለን። ሌላው እንግዲህ ስለ ጸበሉ ስለ ልማት ሁሉም ተነግሯል። ቃል የገባችሁት ግን አደራችሁ እንደው ቃል የገባችሁ አደራችሁ። ትላንት ተናግሬያለሁ። እዚህ ቦታ ላይ ብዙ ልማት አለ። ቀጣይ እግዚአብሔር ቢረዳን በዚህ አብይ ጾም ለግንቦት ልደታ ይህንን ጸበል ቤት ጨርሰን ምድረ ግቢውን አንጥፈን ሌሎቹ መርሃ ግብሮች ገቢ ማሰባሰቢያ እናዘጋጃለን። ለማጠናቀቅ ለማስመረቅ እቅድ አለው ሰበካ ጉባኤው። ልማት ኮሚቴውን በዚህ መልክ እየተጓዘ ከኛ ጋር አብረን እንሰራለን። እግዚአብሔር ያግዘናልና። በመጨረሻም ብፁዕ አባታችን ብፁዕ አቡነ እንጦንስ ይህንን ሰርተፊኬት የምጠራቸውን ይሰጡልንና በዛው እሳቸው ትላንት መጥተዋል። ዛሬ ደግሞ የብፁዕ አባታችን የአቡነ ሄኖክ መልእክት አስተላልፈው አንጋፋው ጸሎተኛው አባት በ73 ባልሳሳት 1973 ከተሾሙ ብፁዓን አባቶች የእድሜ ባለጸጋ የሆኑት ብፁዕ አቡነ ዘካርያስ አሉ። እሳቸው ጸሎት ያደርጉልናል፣ ይባርካሉ። እግዚአብሔር አባቶቻችን ይጠብቅልን። የዚህ ጉባኤ ሁሉም ያከናወነ እግዚአብሔር ነውና የዚህ ጉባኤ መሪ ጥቅስ መጋቤ ሐዲስ የኔታ እሸቱ መጋቤ ብሉይ የእርሶ ተማሪ ናቸው፣ ይወዷቸዋል። ቅድሚያ ለወንጌል የሚል ከልማት ሁሉ አስቀድሞ የጀመሩት ርዕስ ነውና መጋቤ ብሉይን ለማስታወስ የጉባኤያችን መሪ ቃል ምንድን ነው? አይሰማም። ቅድሚያ ለምን? ቅድሚያ ለምን? ቅድሚያ ለወንጌል። በዚህ ልክ ነው ሶስቱም ቀን የተከናወነውና መጋቤ ብሉይ ባሉበት እግዚአብሔር ይጠብቅልን። ስለዚህ አመስግኖ እሳቸውም ያው እያዩ ነው፣ ኦንላይን ነው እየተከታተሉ ነውና ሁሉም ያከናወነ እግዚአብሔር ነው። ለእግዚአብሔር እስካሁን ክብር ሰጥተናል። ነገም እንቀጥላለን። በመጀመሪያ የደብሩ ሰበካ ጉባኤ በጀት ከመፍቀድ ጀምሮ አስተዳደር ጽሕፈት ቤቱ፣ ወጣቱ ሁሉ በማስተባበር ማህበረ ካህናቱ ሁሉም በአንድነት ይሄንን ጉባኤ እንዲከናወን አድርገዋልና በደንብ አድርጋችሁ እግዚአብሔርን አመስግኑላቸው። ከዛ በተረፈ ግን ቀጣይም እንዲረዱን በማሰብ ሰርተፊኬት ያደረግንላቸው የምንሰጣቸው አንተነህ ሁለገብ አዳራሽ ይህን ሁሉ ወንበር በጣም በትንሽ ብር በአንዳንድ ብር ሂሳብ ማለት ይቻላል 3000 በማይሞላ ለ5 ቀን ሰጥተውናልና ቀጣይም እንዲተባበሩን ይህንን ሰርተፊኬት አዘጋጅተናል። ለአንተነህ ሁለገብ አዳራሽ ተወካይ ካለ ከሌለ ደግሞ ቆሞስ አባ ዮሐንስ እሳቸው ናቸው ቀሪውንም ወጪ ሸፍነው ያመጡት ይቀበሉልናል። ቆሞስ አባ ዮሐንስ መላከ ገነት አንተነህ ሁለገብ አዳራሽ አጨብጭቡልን።
እንደዚሁም ሁል ጊዜ ጉባኤ ሲኖረን፣ ንግስ ሲኖረን ወንበር፣ ድንኳን ካንተና አዳራሽ ጎን ለጎን ቤቲና ባለቤቷ ቤቲ ድንኳን ሁል ጊዜ የሚሰጡን የሚተባበሩን ስለሆኑ ቤቲ እዚህ ውስጥ ትኖራለች። እርግጥ ከነ ባለቤቷ መታችሁ ተቀበሉልን። ቤቲ ድንኳን። ቀጥሎ የሀገረ ስብከታችን ሚዲያ ክፍል ኢቲአርት ሚዲያና ራማ ዩቲዩብ ሁሌ የመጡ ማስታወቂያ በመስራት ሚዲያውን ደብሩን በማስተዋወቅ የሚያገለግሉ ቤቲ ድንኳን የታለች? ቤቲ እግዚአብሔር ይባርክልን። ይኸው ከነ ባለቤቷ ቅድምም 10,000 ብር ሰጥታናለች። እንደዚሁም በሚዲያ በዋናነት በአሁን ሰዓት የሀገረ ስብከታችን ሚዲያ በደንብ ተቋቁሞ በብፁዕ አባታችን የሚመራ ሚዲያ ነው። መምህር ኃይሉ የሚዲያው ክፍል ኃላፊ ይቀበልልናል። አመስግኑልን። ቀጥሎ እንደዚሁም የኢቲአርት ሚዲያ ማስታወቂያ በመስራት በነጻ ሰሞኑን ሲያስተላልፍ ነበር፣ አልተገኘም። ይቀመጥ። ቶሎ ቶሎ ነገር ራማ ቲዩብ ካለ ራማ ቲዩብ ተወካይ ስብከተ ወንጌል ይቀመጥ፣ ካልሆነ እንዲሁም ለስብከተ ወንጌል ቀና በማድረግ የተባበሩ ለደብሩ ስብከተ ወንጌል ክፍል የደብሩ ስብከተ ወንጌል ክፍል መላከ ገነት ቆሞስ አባ ዮሐንስ ክፍሉን በመወከል ይቀበሉልናል። ቶሎ ቶሎ እያላችሁ ማህበረ ልደታ ወደዚህ የወንጌል ማህበርተኞች የደብሩ ሰንበት ትምህርት ቤት ቀረብ ቀረብ በሉ፣ ቶሎ ብላችሁ ከብፁዓን አባቶች ተረከቡ። ማህበረ ልደታ እህታችን ብሩክታዊት ትወስዳለች። የወንጌል ማህበርተኞች ፍቅረ ስላሴ ወይ ዘመቻ የወንጌል ማህበርተኞች፣ ይሄ የወንጌል ማህበር እንግዲህ ጥቅሱም ራሱ በወንጌል ማህበርተኛ ሆን ዘንድ ስለ ወንጌል ሁሉን አደርጋለሁ የሚል ነው። የወንጌል ማህበርተኞች አቋቁመን የረቡዕ ጉባኤ የሚያስቀጥሉ አባላት የሆናችሁ አርብ አርብ በቀሲስ ጥላሁን አማካኝነት ተከታታይ ትምህርት የሚሰጣቸው ማህበርተኞች ናቸው። በዚህ ጉባኤ ያላችሁ የጥምቀት ተመላሾች ወጣቶች የሆናችሁ ሁሉ የወንጌል ማህበር አባል ለመሆን ስብከተ ወንጌል ለማስፋፋት፣ ሰንበት ትምህርት ቤት ለማገዝ፣ ማህበረ ልደታን ለማገዝ ደስ ያላችሁ በዚህ ጉባኤ ቤተክርስቲያን ለማገልገል የምትፈልጉ ስብከተ ወንጌል ክፍል መጥታችሁ ተመዝገቡ። አርብ አርብ ደግሞ ቀሲስ ጥላሁን ነው ዛሬም አሉ ከበኩረ ትጉሃን ቀሲስ ደመላሽ ጋር በመሆን በየ15 ቀኑ ተከታታይ ትምህርት ይሰጣሉ አዳራሽ ላይ ማለት ነው። አሁን የተሰጠው ሰርተፊኬት ለነሱ ነው። ሌላው ይህንን decor የሰጡን በነፃ የመካኒሳ ምዕራፈ ጻድቃን ሆህተ ጽድቅ ሰንበት ትምህርት ቤት decor ኡን ስለሰጡን እነሱንም መምህር ኃይሉ በላይ ወይ ዲያቆን ኤልያስ ይቀበልልናል። የደብሩ ሰንበት ትምህርት ቤት እንደዚሁም ፍሬ ሃይማኖት የደብሩ ፍሬ ሃይማኖት ሰንበት ትምህርት ቤት ሳሚ ቶሎ በሉ ነይ። የዚህ ጉባኤ መስተንግዶ በማስተባበር በግሏ ከባለቤቷ ጋር በመሆን ላገዘችን ወይዘሮ መሰረት የደብራችን ሰበካ ጉባኤ አባልም ጭምር ናትና ወይዘሮ መሰረት እንዲሁም ማህበረ ልደታንም ሰበካ ጉባኤ ውስጥም በሁሉም የሚያገለግለው ብቻውን እንደ ጦጣ እየተንጠለጠለ ማለት ይቻላል። ይሄ ባንዲራ የሚሰቅለው ስራውን ትቶ ወንድማችን ወጣት ቴዎድሮስ ባዩ በደብራችን ከቅብና ውጪ ልማት ክፍልም ቢሮም ለብፁዓን አባቶች በከፍተኛ ትጋት ጉልበታቸውን ሳይሰስቱ የሚያገለግሉ እማሆይ አሉ። ባህታዊ እማሆይ አመተ ገብርኤል ከሌሉ ይቀመጥ ቶሎ ቶሎ። ሌላው ይሄንን ሚዲያ ፕሮጀክቱን ካሜራውን ቀጥታ ስርጭት በማስተባበር ሁል ጊዜ የመጣ በተለይ የኔ የመንፈስ ልጄ ነው ዲያቆን ኤልያስ ዘመካኒሳ አቦ እግዚአብሔር ይባርክ ይቀድስ ብላችሁ አመስግኑ በደንብ አድርጋችሁ። ስብከተ ወንጌል ክፍሉን ሸልመናል። ከዛ በተረፈ ወንበሩንም ሌላውም በኃላፊነት በብዙ ትጋት የሚወጡ የደብሩ ስብከተ ወንጌል ኃላፊ መላከ ገነት ቆሞስ አባ ዮሐንስ ባህታዊ የሁላችሁም የምትወዳችሁ አባት፣ እንደዚሁ ምክትል ኃላፊው ላይከ ወንጌል ሶምሶን ነጋሽ መላከ ገነት ባህታዊ አባት ናቸው። ያንስባችኋል። መስቀሌንም ብሸልማቸው ደስ ይለኛል። አባቶች መስቀሌን ስጡልኝ። ቀጣይም እንዲያገለግሉ በደንብ አድርጋችሁ እግዚአብሔር ይጠብቅልን። ላይከ ወንጌል ሶምሶን ነጋሽ በብዙ የሚያገለግል ዘማሪያንን ሁሉ በመጋበዝ የምትወዱት ልጃችን ላይከ ወንጌል ሶምሶን ነጋሽ።
እንዲሁም የደብሩ ሚዲያን በመቆጣጠር የሚያገለግሉ ለብዙ ዲያቆናቶቹ እንዲሰለጥኑ ጥቅስ እንዲያጠኑ ያስተባበሩ ምክትል ጸሐፊያችን ሊቀ ስዩማን ጽጌ አስተርአየና ምክትል ተቆጣጣሪያችን ዲያቆን ምንተስኖት ከበደ። የመጨረሻ ይመስል ከማህበረ ወንጌል ውስጥ ደግሞ ካሜራ ከጽህፈት ቤታቸው እንዳንከራይ በማድረግ አገልጋዮችን በመኪና በማመላለስ የወንጌል ማህበርተኞች በመወከል መምህር ፍቅረ ስላሴ መምህርም ነው፣ ግን እንደናንተ ወንበር ይሸከማል፣ እንደ ምእመን ሆኖ ያገለግላል። መምህር ዘመቻ ሁለቱም በግል በትሩፋት የሚያገለግሉ ወንድሞቻችን ናቸውና እግዚአብሔር ይጠብቅልን ብላችሁ በደንብ አድርጋችሁ አመስግኗቸው። ቀናችሁ እንዴ? ወጣት አቶ ሶፎንያስ በሶስቱም ቀናት ብፁዓን አባቶችን መኪናውን ስራውን ትቶ ሲያመላልስልን የነበረ የተረሳ ሰርተፍኬትና እና እዚህ ተቀበል። አቶ ሶፎንያስ ወጣት እልል ባላችሁ በደንብ አድርጋችሁ አመስግኑልን። አቶ ሶፎንያስ ላይከ ወንጌል ና ሶምሶና ወደዚህ ይገባዋል እያሉ የብፁዕ አባቶች ቡራኬ ይደርብህ። እንዲሁም ላይከ ወንጌል ሶምሶን የደብሩ ምክትል ስብከተ ወንጌል ኃላፊ በብዙ በጣም በብዙ አንድ ቀን እንኳን ጥሩ ነገር ሸልመነው አናቅምና ልክ ከአባ ዮሐንስ ጋራ ናሲ ወደዚህ እና በብፁዕ አባታችን እንዲባርኩልን እኔ ደግሞ እሱን የአንገቴን መስቀል እንደ ቅድሙ እንዲበረታ የረቡዕ ጉባኤ ይሄን ያርጉ ለብፁዕ አባታችን ላይከ ወንጌልን። የረቡዕ ጉባኤ ያስቀጠለውም ያስጀመረውም እሱ ስለሆነ የበለጠ እንዲበረታልን ነው። እግዚአብሔር ይጠብቅልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ዋላችሁ? እንደምን አላችሁ? እግዚአብሔር አምላካችን ቀኑን ባርኮ ቀድሶ ለዚሁ ታላቅ ጉባኤ ሁላችንን ላሰባሰበን እጅግ የሰው ልጆች ከውድቀታቸው የተነሱበት ላደረሰን ለአምላካችን ክብር ምስጋና ይግባው። ብፁዕ አባታችን አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መጋቢ ሐዲስ እሸቱ አለማየሁ የሰዋስወ ብርሃን ከፍተኛ ትምህርት ቤት የትርጓሜ ወንጌል መምህር፣ መላከ ፀሐይ አባ ወልደ ገብርኤል ጥላሁን የብፁዕ አቡነ የሀገረ ስብከቱ ብፁዕ አቡነ ሄኖክ ሊቀ ጳጳስ አቡነ ቀሲስ፣ ክቡር የዚሁ ታላቁ ደብር ዋና አስተዳዳሪ ሊቀ ካህናት ዕዝራ ንዋይ፣ ክቡራትና ክቡራን፣ ከሁሉ አስቀድሜ እጅግ በጣም ደስ የሚል ጉባኤ ትናንትናም ዛሬም እጅግ በጣም እርካታ ውሳጣዊ እርካታ የተሰማኝ መሆኑን ላመሰግን እፈልጋለሁ። እግዚአብሔር የሚወደውን ስራ እየሰራን ነው። ቅዱስ ጳውሎስ አሚን እሰ እምሰሚዕ ሰሚዕ እሰ ቃለ እግዚአብሔር ይላል። እንግዲህ ማመን ከመስማት ነው። መስማት ደግሞ የእግዚአብሔር ቃል ነው። ብዙ ነገሮች እንሰማለን። መላ ሕይወታችን ኃላፊ ጠፊ የሆኑ ነገሮችን እንሰማለን። የእግዚአብሔር ቃል ግን በነፍስም በስጋም በምድርም በሰማይም የሚቀድሰን የሚባርከን ነው። ስለዚህ መስማት የእግዚአብሔር ቃል ነው አለን ቅዱስ ጳውሎስ። የእግዚአብሔር ቃል በምንሰማበት ጊዜ ሰውነታችን ከመጥፎ አመለካከት ከመጥፎ ስራ ይመለሳል። የእግዚአብሔር ቃል ራሱ መድኃኒት ነው፣ ፈውስ ነው። የእግዚአብሔር ቃል ራሱ አዳኝ ነው። ሰብአ ነነዌ የምናስባቸው ኃጢአተኞች ሆኑ፣ ጭልጥ ብለው ወደ ኃጢአት ዓለም ሄዱ። ግን እግዚአብሔር መሐሪ ነው፣ ይቅር ባይ ነውና ጥሪ ባቀረበላቸው ጊዜ በላከው በተወዳጁ በነቢዩ አንደበት በተነገራቸው ጊዜ ኃጢአታቸውን ግፍ አድርገው በተሰበረ ልቦና በተዋረደ መንፈስ አበስኩ ገበርኩ ብለው ወደ ፈጣሪያቸው ተመለሱ። ይቅር አላቸው፣ ማራቸው። ክብር ምስጋና ይግባው ለአምላካችን። እንግዲህ ሰው ይወድቅ ሰው ይትነሳ ነው። ሰው በኃጢአት ይወድቃል፣ ይንከባለላል። ሰው በንስሐ ብድግ ብሎ ይነሳል። ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ጌታ። ይክበር ይመስገን መድኃኔ ዓለም የዓለም ጌታ። ይክበር ይመስገን መድኃኔ ዓለም የዓለም ጌታ። ይክበር ይመስገን መድኃኔ ዓለም። ቸርነቱ፣ ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ጌታ። ይክበር ይመስገን መድኃኔ ዓለም የዓለም ጌታ። ይክበር ይመስገን መድኃኔ ዓለም የዓለም ጌታ። ይመስገን መድኃኔ ዓለም። ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ለምኝልን፣ እኝልን፣ ለምኝልን፣ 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 ለምኝልን ማርያም የወሎም እናት፣ ማርያም የወሎም እናት፣ የወሎም እናት፣ ማርያም የሁሉም እናት። እግዚአብሔር ይባርካችሁ። አዎ፣ እንግዲህ እጅግ ሰዓቱ በጣም ይሄደዋል። ብፁዕ አባታችን፣ አረጋዊ አባታችን፣ ታላቁ አባታችን፣ የቀለም አባታችን፣ የፍቅር አባታችን፣ የትህትና አባታችን ከዚህ ቀጥለው ምክራቸውን፣ ቃለ ምዕዳናቸውን፣ ቡራኬያቸውን ይሰጣሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እነግሮሙ ስመከ ለአኀውየ። ጥቂት ቃላትን ነው የምናገረው። እነግሮሙ ስመከ ለአኀውየ፣ ለወንድሞች፣ ለጉባኤው፣ ለማህበሩ ስምህን እናገራለሁ፣ ለስምህ መሰክራለሁ። ወበማእከለ ማኅበር እሴብሐከ፣ በማህበሩ መካከል ቁሜ፣ በጉባኤው መካከል ቁሜ አመሰግንሃለሁ። እንግዲህ ወበማእከለ እሴብሐ እለ ትፈርህዎ ለእግዚአብሔር ሰብሕዎ። እግዚአብሔርን የምትፈሩ፣ እግዚአብሔርን የምታከብሩ ሁሉ አመስግኑት፣ ፈጣሪያችሁን አመስግኑ። ኧረ ተው። ኵልክሙ ዘርአ ያዕቆብ አክብርዎ። የያዕቆብ ልጆች፣ የአብርሃም የይስሐቅ ልጆች፣ የምእመናን ልጆች፣ የኦርቶዶክስ ልጆች ሁላችሁም እግዚአብሔርን ፍሩት፣ አክብሩት። ወፍርህዎ ኵልክሙ ዘርአ እስራኤል፣ ዘርአ ምእመናን፣ ዘርአ ቅዱሳን፣ ዘርአ ክርስቲያን፣ ኦርቶዶክሳውያን በሙሉ እግዚአብሔርን ፍሩት፣ አመስግኑት፣ አክብሩት። እስመ ኢመነነ ወኢተቈጥዐ ስእለተ ነዳይ፣ የድሆችን፣ የክርስቲያኖችን፣ የአገልጋዮችን ልመና አልናቀምና እሺ በጀ ብሎ ይቀበላልና እግዚአብሔርን አመስግኑት። ወኢሜጠ ገጾ እምኔየ፣ ገጸ ምሕረቱን ከእኛ አልመለሰምና፣ አልናቀንምና፣ አልረሳንምና፣ አልተወንምና። ከዚያ ቀጥሎ ነፍስየኒ ሎቱ ተሐዩ ይላል። ትንሽ አለፍ ብሎ ነፍሴ በእርሱ ትድናለች ይላል ክቡር ዳዊት፣ ነቢዩ ዳዊት፣ መንፈሳዊው ዳዊት፣ ንጉሡ ዳዊት። ወዘርእየኒ ሎቱ ይትቀነይ፣ መጨረሻው ዘሬ፣ ዘራዝርቴ፣ ትውልዴ፣ ነገዴ ሁሉ ለእርሱ ይገዛል። መጨረሻው ይሄ ነው። ዘሬ ለእሱ ይገዛል። እንግዲህ የትኛውም ዘር ለወገኑ፣ ለአክስት ላጎቱ፣ ለዘመድ አዝማዱ ሳይሆን፣ በአድልዎ ሳይሆን፣ የእኔ ዘር ሁሉ ለእግዚአብሔር ይገዛል። ሎቱ ወዘርእየኒ ሎቱ ይትቀነይ፣ ለእሱ ይገዛል። ይህ ነው እንግዲህ የዛሬው ጉባኤ ትውልድ፣ ነገድ፣ ዘራዝርት ያለየ ፍጹም የእግዚአብሔር ምስጋና ሆኖ አግኝቻለሁ። እኔ በጣም ጉባኤውን አመሰግናለሁ፣ ማህበሩን አመሰግናለሁ፣ መምህራኑን ሊቃውንቱን አመሰግናለሁ። ወጣቶችን ልጆቹን ይህን ያህል መዝሙር ያቀረቡትን ሁሉ በጣም እጅግ አድርጌ አመሰግናችኋለሁ። አመሰግናለሁ። እግዚአብሔር ከእኛ ጋር ይሁን። እንደ ዝናም የዘነመውን በጣም ያማረና የጣፈጠ የለሰለሰ ትምህርት ያቀረቡትን መጋቤ ሐዲስ እሸቱ አለማየሁን አመሰግናለሁ። በጣም አመሰግናለሁ። የደብሩን ኃላፊ መምህር ዕዝራን አመሰግናለሁ። ሁላችሁ ሊቃውንት ካህናትን፣ ወጣት መዘምራንን፣ ሕዝበ ክርስቲያኑን በሙሉ አመሰግናለሁ። ሰፋ ያለ ጊዜ ሳገኝ አንድ ቀን መጥቼ በሰፊው ለማስተማር እግዚአብሔር ይፍቀድልኝ። አሁን ግን ሐዋርያት እንዳሉት ጌታን ሰዓር ሰብአ እስመ መስየ ብሔር፣ ሕዝቡን አሰናብታቸው አገሩ መሽቷልና፣ ማለት ሰዓቱ መሽቷልና ሕዝቡን አሰናብታቸው እንዳላቸው፣ አሁን በዚሁ እንግዲህ ጸሎታችንን አድርገን ወደየቤታችን እንገባለን። እግዚአብሔር ከእናንተ ጋር ይሁን። እግዝእትነ ማርያም በረድኤት አትለያችሁ። ሁላችሁን ይባርክ ይቀድስ። አሜን። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበው ካህናት፣ አበው ዲያቆናት፣ አግብርት ወአእማት ኩኑ ፍቱሓነ ወንጹሓነ ይሬስየኒ ይሬሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በነቢብ በገቢር በሐልዮ ከሰራነው ማይሰራ ኃጢአት አውቀን በድፍረት ሳናውቅም በስህተት የሰራነውን ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ።